ህጻን ልጅ እኮ አይደለሽም። እስከ መቼ ነው የማትፈልጊው?
ሰላምዬ፣ እስከ መቼ እንደሆነ እኔም አላውቅም፣ ግን በዚህ ሰዓት ትኩረት ማድረግ የምፈልገው ትምህርቴ ላይ ብቻ ነው።
ሀና፣ ይሄ እኮ ከትምህርት የሚያስቀርሽ ነገር አይደለም።
ታይ ሰላምዬ፣ እኔ እንደዚህ አይነት ነገር ውስጥ ገብቼ እናትሽም ሆነ አባቴ እንዲያዝኑብኝ አልፈልግም።
በፍጹም አያዝኑብሽም። እንደውም ደስ ነው የሚላቸው። ግን ሀንዬ ራስሽን አይተሻል? ለሰው ስትኖሪ እኮ ራስሽን ረስተሻል።
ሰላምዬ፣ በጣም ይቅርታ፣ ግን ከዚህ በኋላ በዚህ ጉዳይ እንድናወራ አልፈልግም። በቃ አሁን እንሂድ።
ሀንዬ በቃ አንቺ ድርቅ ካልሽ መስመር የለሽማ። እንሂድ በቃ።
አንተ ምን ይሻልሃል?
የምሬን እኮ ነው ፋዘርዬ። ለካ ስሙ ዱባለ ነበር። ያ ድንጋይ በእኔ እኮ ነው mood ሲይዝ የነበረው።
እና ታዲያ ምን ችግር አለ? ጓደኛህ አይደለም?
ለነገሩ እውነቶትን ነው። አጎቱ አሜሪካ ልውሰድህ አለው። እሱ ግን ምን እንዳለ ያውቃሉ?
ምን አለ?
አንተን ትቼ የትም አልሄድም አለኝ።
እውነትህን ነው አሴር?
አዎ ታምቹ በጣም ነው የሚወደኝ። ከልቡ ነው እንደዚህ ያለው። እኔም በሱ ቦታ በሆን ይሄን ነበር የማደርገው።
ጓደኝነት እኮ
ሰላም ለእናንተ የሆኑ ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እንዲሁም የኖላዊ ድራማ ተከታታዮች ኖላዊ ድራማ ዛሬ የመጨረሻው ሳምንት ክፍል ተለቋል ማለት ነው። ቪዲዮን ስትጀምሩ like፣ subscribe በማድረግ አበረታቱን። ስለምታደርጉልን ሁሉ ትብብር እጅግ በጣም እናመሰግናለን። ኖላዊ ድራማ በዛሬው ክፍል እንግዲህ አዳዲስ ነገር የለም፣ የተለመደው ነው የቀጠሉት ማለት ነው። እንግዲህ የእርግብ ፍቅረኛ ከገጠር ከክፍለ ሀገር ባለፈው መጥቶ ነበርና እዚህ ጋር እየዘፈነላት ነበር እየጠበቃት። ከዛም ከቻለች ሙዚቃ ማዕድ ላይ ደረሽ ምናምን አላት። ቆይ አንተ ልጅ ከኔ እንደምትፈልገው እያለችው ነበር። እሱ ደግሞ አንቺ ነው የምፈልገው፣ የትም ቦታ ብሄድ አንቺ ነው የምፈልገው፣ ዓይንሽን ሳላይ ማደር አልችልም እያላት ነበር። እሷ ግን አትፈልገውም፣ ማውራት አትፈልገውም። እሱ ይወዳታል። ከእሷም የሆነ ነገር እንደፈለገ ያስታውቃል። እሷም የተነጫነጨች ነው። ደግሞ እምቢ እንዳትለውና ዓይንህን ማየት አልፈልግም እንዳትለው ሙሉ ሚስጥሯን ተከታትሎ ደርሶበታል ያውቃል ማለት ነው። እሱንም ስለምትፈራ እንግዲህ ያላት አማራጭ በጸባይ መያዝ ነው። ካለበለዛ እውነቱን ስለሚያውቅ ተከታትሎ ለወይዘሮ ባዩሽ ወይ ደግሞ ለሜላት ሊናገርባት ስለሚችል እንግዲህ ለጌታም ጌታ አለው እንደሚባለው እሷም በዛ እያጭበረበረች ነው። ደግሞ በዚህ ሌላ አጭበርባሪ ጥሎላታል። እንግዲህ ወይ የሆነ የሚፈልገው ነገር አለ ወይ ደግሞ አስገድዶም ቢሆን እንግዲህ በዚህ እያስፈራራ የፍቅር ጥያቄው እንድትቀበል ሊያረጋትም ይችላል፣ አይታወቅም። እና ወይዘሮ እርግብ አጣብቂኝ ላይ ገብታለች በዚህ ልጅ ምክንያት ማለት ነው። አንደኛው ፍቅረኛዋም አላት፣ ከእሱ ጋር እንድትሆንም ይሄ አይፈልግም። እና እንግዲህ ያው ዞሮ ዞሮ የዚህ ልጅ ጉዳይ እሷ መስመር ካላስያዘችው ጠልፎ ሊጥላት ይችላል ማለት ነው። እና ተምቹም እንግዲህ አቶ ተምቹ ቃል ሊወጣለት ነው። አጎቱ ከአሜሪካ እንደመጣ በባለፈው ክፍል አይተናል። እና አጎቱ ወደ አሜሪካ ሊወስደው ስለሚፈልግ ነገሮችን አዘጋጅና ወደ አሜሪካ ትሄዳለህ፣ የአባትህ አደራ ስላለብኝ ወደ አሜሪካ ትሄዳለህ ብሎ ነግሮት እንግዲህ ለጆሮ እየነገረው ነው። እና ምን ችግር አለው ትሄዳለህ፣ ይህን እድል ይህን አጋጣሚ ማጣት የለብህም ብሎ አለው። እሱ ግን የሀኒን ያበላሸሁት ነገር እዚህ ስላለ የሀኒን ነገር ማስተካከል አለብኝ አለው። ያበቃለት ጉዳይ እኮ ነው። Already ልጃቸው እንደሆነች ስላመኑ አንተ ምንም ማድረግ አትችልም አለው። እነሱ ግን ቢያንስ እኔ ስለ ልጅነቱ አያገባኝም፣ ግን መስቀሉን መመለስ አለብኝ። በዛ ላይ ደግሞ አንተን ትቼ መሄድ አልችልም ምናምን አለው። እና ያሳዝናሉ በጣም የጓደኝነት ጥግ ነው ማለት አይነት chance አግኝቶ እንኳን ያስበዋል እሱ እና እዛ ልትሄድ ነው እና ያሲርን ጥሎ መሄድ ስለከበደው እና የሀኒን ጉዳይ ማስተካከል አለብኝ ብሎ ስላሰበ አልሄደም ማለት ነው። ማለት አጎትየው አናግሮ አጎትዬ ያለውን ችግር ከመጀመሪያ ላይ አሜሪካ ከመሄዱ በፊት እንዲፈታለት ይፈልጋል። እና ምናሴና ሰላም ደግሞ ቁጭ ብለው እየተወያዩ ነበረ በሁኔታው ጉዳይ ቤቱን እንዳለው ለእርግብ ለእርግብ ጥለሽላታል፣ ሁሉ ነገር እያየሽ እንዳላየ የሆንሽ ነው ሰላምዬ እያላት ነበረ። እሷም ያው ትምህርት በመጀመሯ ደስ እንዳለው እንደውም አታጠኝም እንዴ ሲላት ደግሞ ከመቼ ወዲህ ነው አሁን ጀምሬ አሁንም ማጠ ነው፣ አንቺ እኮ አንድ ነገር ከያዝሽ አታዥ ከያዝሽ አትለቂም እያላት ነበረ። በሌላ በኩል አባባ ኖላዊ ያችን እርግብን ማወቅ ይፈልጋልና ሀኒን አድራሻዋን እንድትነግረው እየጠየቀ ነበረ። አድራሻ የእሷን የአድራሻ ወይም ያለችበትን ቦታ ንገረኝ። እሷ ግን ፈቃደኛ አልነበረችም። በመጀመሪያ ላይ ምን ልታረግ አስበህ ነው? ምን አስበህ ነው አባዬ እሷን ምናግር ብሎ። እናም እንግዲህ ሁላቸውም ተባብረው የምናሴ አባባ ኖላዊ የተምቹ አጎትና የአሴር ተምቹ ሆነው አንድ ላይ ተመሳጥረው እንግዲህ ምክንያቱም እሱም በዚህ ምክንያት መሄድ ስለማይችል እሱ ደግሞ የአሜሪካ ሀገር የወንጀል ምርመራዎች ብዙ ስለሚሰራ ልምድ ስላለው ሶስታቸውም ተመልሰው ከዜሮ ጀምረው ልጅቷ ከጀመረችበት ጀምረው እንግዲህ ምርመራውን አውቀው ሊደርሱበት አስበዋልና እንግዲህ ይደርሱበታል አይደርሱበት የሚለው ግን እዚህ ጋር ግን ያሲርና ተምቹ እየቀለዱ ማሰራት አይቻልም ጭራሽ ማለት ነው። እናም አባባ ኖላዊ ቤት ጋር ሄደው ተመካክረዋል። ስራ አብረው ለመስራት አስበዋል። ማለት የሀኒቾን እውነት ለማወቅ ሁላቸውም እንግዲህ እየጣሩ ነው። ፎቶ ልካ ፎቶ አባባ ኖላዊ ፎቶ ላኪልኝ ብላ ስትልክለት አንድ ቀን ሆስፒታል ሄዳ ጠይቀው ነበር እና አስታወሷት። እና የሚሳካላቸው ላይሳካላቸው የሚለው አብረን የምናየው ይሆናል። ሰላምና ሀኒቾ ደግሞ ያው በጣም ነው የሚዋደዱት፣ ቀልባቸው እህትማማቾች እንደሆነ ነግሯቸው ነው መሰል ሁሉ ነገራቸው ይመሳሰላል። እና ትምህርት ጀምረዋል። ሀኒቾን ደግሞ ያው ፍቅረኛ ሁሉም ትምህርት ቤት እንደወደዷት እና ፍቅረኛ መያዝ እንዳለባት ምናምን እየነገረቻት ነበር። እሷ ግን አሁን ላይ ትኩረቴ ስራዬ ላይ እና አባቴ ላይ ነው፣ ትምህርቴ ላይ እና አባቴ ላይ ነው። ስለዚህ እኔ እንዲህ አይነት ነገር አሁን ላይ አላስብም እያለቻት ነበረ። እና ይህን ጉዳይ ድጋሚ ባታነሽብኝ ደስ ይለኛል። እኔ አሁን በዚህ ሁኔታ ላይ የማስብበት ጊዜ አይደለም፣ ገና ጊዜ ነው እያለቻት ነበር ለሰላሚና። እና እንግዲህ በባለፈው ወይዘሮ ሜላት ከሀኒ እግር ላይ ተደፍታ ነበረ ይቅርታ ለመጠየቅ። እና እሱን ስትነግራት ያቺ እርግብ ደግሞ እናቴ እንዴት ከገረድ እግር ላይ ትደፋለች በጭራሽ ስትል ሀኒን ገረድ ብለሽ አትሳደቢ ብለው ተጣልተዋል። ሁለታቸውም ሲጀመር ተስማምተው እራሱ አያውቁም። አሁን ላይ ምንም ነገር ነው የማይስማሙት። ይደባደባሉ፣ ይጯጯሃሉ ብዙ ነገር ምክንያቱም በሀሳብም በምንም ስለማይስማሙ እህቴ አይደለችም ብላ ስለምታስብ ሰላሚና ምንም ነው የማሰማተኝ በጭራሽ የምታደርገው ነገር ምንም አይጥማትም ማለት ነው። እና ምናሴን ግን ወደዋለች። ጭራሽ ለምንድነው የምወድህ? ለምንድነው አንተን የማስበው? በቃ ሁሉ ነገር ደስ ይለኛል እያለች ነበረ። እና ፍቅር እንዳይዛትና ጉድ እንዳትሆን ወይዘሮ እርግብ እሱ ያው እህቴ ናት ብሎ ነው የሚያስበው። እሷ ግን በቃ ለምንድነው ደስ የሚለኝ ምናምን እያለች ራሷን እየጠየቀች ነው። እና እርግብ ከምናሴ ፍቅር ሳይዛት አይቀርም። ጭራሽ መኝታ ቤት ሄዳ እኮ ፍቅረኛ አለህ ወይስ የለህም ብላ ጠየቀችው። እሱ ግን ገና ልጅ ነው፣ ተማሪ ነው። እኔ በዚህ ሰዓት ትምህርቴ ላይ ነው focus ማድረግ የምፈልገው፣ ፍቅረኛ ምናምን ገና ነው አላት። እሷንም መልሶ ጠየቃት፣ እንደሌላት ተናገረች ማለት ነው። እናም እንግዲህ በባለፈው ክፍል መጋረጃ ቤት ገዝታላት እየሸጠች ነበረ። የድሮ የልጅነት ፍቅረኛዋ መጥቶ እንግዲህ 5,000 ብር ስጭኝ ጠብቅሻለሁ ይዘሽልኝ ነይ ብሎ አስፈራርቷት እንግዲህ መጣ ሄደ ማለት ነው። እሷም ግራ ገብቷታል። ምክንያቱም መስጠት አለባት፣ ግን አሁንም ብትሰጠው አትሸፍነውም። ነገ ደግሞ መጥቶ ጨርሶ ይጠይቃታልኝና አጣብቂኝ ውስጥ ነው የገባችው። በዛ ምክንያት እንግዲህ ለሰላም ደውላ መገናኘት ስላለባት እናቴን የሆነ ነገር ብለሽ ሸውጂልኝ እኔ አመሻለሁ አለቻት። በዚህም ሰላም ተናዳለች። ምን አስባ ነው? ከፈለክ አንተ ሸፍንላት እንጂ እኔ በጭራሽ አልሸፋፍንላትም ብለው ከምናሴ ጋር እየተከራከሩ ነበረ። እስከ መጨረሻም እንግዲህ ወንጀል የሰሩትን ሰብስበው አንድ ክፍል በጨለማ እየመረመሩ ነው። እውነታው ላይ ይደርሳሉ አይደርሰው የሚለው እንግዲህ ወደ በቀጣይ ክፍል የምናይ ይሆናል። ስለተከታተላችሁ እናመሰግናለን። በያላችሁበት ሰላማችሁ ይብዛቸው።